የሐማስ የልብ ምቶች እየደከሙ ነው። ግንዶች የሚላቸው መሪዎቹ በእስራኤል ጥቃት እየተገነደሱ ከመውደቅ የሚታደግ ወታደራዊ ቁመናንም አጥቷል። ከያህያ ሲንዋር የጀመረው የታጣቂው የፖለቲካ አንጎሎች ግድያ ዛሬ አቡ ኦበይዳ ላይ ደርሷል። የኢራን ደራጎት ከጋዛ ዋሻዎች ይወጣ ዘንድ እርዳታን ያልሆነለት፣ በሕዝብ መሃል መመሸግንም አድርጎ እልቂትን ያበራከተው ታጣቂ ቡድን አሉኝ የሚላቸው ልጆቹን ጥይትና ድሮን እየበላበት ነው። የዛሬው የዓለም አቀፍ የትንታኔ ዘገባም ትኩረቱን እዚህ ላይ ያደርጋል። አማኑኤል ጀንበሩ ነኝ። መልከ መልካሙ የሐማስ ቃል አቀባይ አቡ ኦቤይዳ በጋዛ በአየር ጥቃት መገደሉ ተሰማ። ሐማስም ከፍተኛ ድንጋጤ ውስጥ ገባ። የልብ ልብ የተሰማው የኔታንያሁ ካቢኔም የፖለቲካ ግልፍተኝነት በሚንጸባረቅበት ፓርላማው በኩል ጥቃቱ ሐማስን መቀመቅ እስከ መክተት የሚቀጥል ነው አለ። አሁን ሁኔታዎች አስከፊውን ምዕራፍ እየተሸጋገሩ መሰሉ። የእስራኤል መከላከያ ሚኒስተር እስራኤል ካትስ ለዚህ ግድያ የእስራኤል መከላከያ ኃይል እንዲሁም የእስራኤል የደህንነት ኤጀንሲ ሼን ቤተንን አመስግነዋል። ሚኒስትሩ እንከን የለሽ አፈጻጸም ሲሉም በኤክስ ገጻቸው ላይ የቃል አቀባዩን ግድያ ገልጿል። በእርግጥም አሁን ላይ የእስራኤልና የሐማስ ሽኩቻ ጋዛ ከሚባለው መሬት ባለፈ የመካከለኛው ምስራቅ የጂኦፖለቲካ ውጥረት መሆኑን ቀጥሏልና ሀገራትን ሊያሳትፍ ከጫፍ ደርሷል። ያልተሳተፉ የሚገቡበት፣ የተሳተፉም ደግሞ በጦር አደረጃጀትም ሆነ በፖለቲካዊ ድጋፍ ሐማስን የሚቆናጠጡበትና የሚይዙበት፣ በዛኛው ጫፍም ለጽዮናዊቱ ሀገር የሚወግኑት አሜሪካና መሰሎቿም እንዲሁ የእስራኤልን በዛ አካባቢ የመቆየት ድጋፍ የሚያንጸባርቁበት ሆኖ እየታየ ነው። ሐማስ የቃል አቀባዩን ግድያ እስካሁን ባያረጋግጥም እስራኤል በጋዛ ሰርጥ በመኖሪያ ሕንፃ ላይ ባደረሰችው ጥቃት በርካታ ሰላማዊ ዜጎች መገደላቸውንና መቁሰላቸውን ቀደም ሲል አስታውቆም ነበር። በጋዛ ከተማ ሕዝብ በሚጨናነቅበት አል ሪማል ሰፈር ላይ የእስራኤል ጦር በፈጸመው ጥቃት ቢያንስ 7 ሰዎች መገደላቸውን እንዲሁም 20 ሰዎች መቁሰላቸውን ብቻ በመጥቀስ የቃል አቀባዩን ግድያ በገደምዳሜ አልፎታል። ነገሩ ግን ከዛም የሚብስ ይመስላል። የጸረ ጽዮናዊነት እንቅስቃሴ እየገነነበት በመጣው መካከለኛው ምስራቅ እስራኤል የተባለችን ሀገር በዙሪያዋ ባጠሯት አረቦች ትከሰስና ትወቀስ ዘንድ ደግሞ ነገሮች ታሪክን መዘውባታል። አዎ፣ ተስማምቶ የመኖርና ጉርብትናን የማስፈን ባህሪ የሌለው ቀጠናው ዛሬም የሐማስና የእስራኤልን ጦርነት በእጅጉ እያፋፋመው ነው። የቅዳሜው ጥቃት የተፈጸመው እስራኤል በጋዛ ከተማ ሙሉ ወረራ የመፈጸም እቅዷን ተግባራዊ ከማድረጓ በፊት ስለመሆኑ የሚያነሱ ምንጮች ካትስ በርካታ ተጨማሪ የኦቤዳ ወንጀለኛ አጋሮች በቀጣዩ ተጠናክሮ በሚቀጥለው የጋዛ ወታደራዊ ዘመቻ ኢላማ ይደረጋሉ እንጂ እስራኤል ሐማስን ሳታጠፋ የምታዘቀዝቀው ነፍጥ የለም ብለዋል። ነገሩ ግን እየተባባሰ የመጣ ይመስላል። እነዛ ምስኪን ፍልስጤማውያንና ጋዛውያን አሁንም ድረስ መሸሸጊያ እያጡ ነው። ሐማስ በተባለ ትጥቅ ድርጅት ስም እያንዳንዱን ፍልስጤማዊ መግደልም ስራ ያደረገችው እስራኤል ነገሩን በምን አይነት አንክሮ ልታየው እንደወደደች የታወቀ ነገር የለም። ጥርትም ፍክትም ያለ የፖለቲካ አመለካከትና መሪ አቅጣጫ የሌለው ካቢኔውም ቢሆን ቤንያሚን ኔታንያሁ በተባሉ ሰው የሚወሰን ውሳኔን አጨብጭቦ ከማጽደቅ በዘለለ ይህ ለምን ይሆናል፣ እኛ እየተጣላን ያለነው ከፍልስጤማውያን ጋር ሳይሆን ከሐማስ ጋር ነው የሚል ምክንያታዊ የፖለቲካ አስተያየትንም መስጠት አይወድም። ሁሉም ይገነፍላሉ፣ ሁሉም መዋጋትና ጦር መስበቅንም እንደ አማራጭ የያዙ ሆነዋል። ታዲያ ይህ የእስራኤል የመግደልና የመገዳደል አባዜ አልፎም ተርፎም አሜሪካ ደጃፍ ላይ የራሱ የሆነ የፖለቲካ ተጽዕኖ ምን እያመጣ ነው? አሜሪካ ትልቅ እቅድ አላት። የትራምፕ አስተዳደር ጋዛን በሙሉ አጽድቶ ኡጋንዳም ወሰደ ሶማሌላንድ፣ ሊቢያም ወሰደ ሩዋንዳ፣ ስደተኞችን በየአገሩ በመበታተን ጋዛን ሁነኛ የእስራኤል የሀብትም የቱሪዝም ምንጭ ለማድረግ ማቀዱ እየወጡ ያሉ መረጃዎች ያሳያሉ። ከሰሞነኛው የ38 ገጽ የዋይት ሀውስ ሚስጥራዊ document የሚቃኘውም ይህ ሆኗል። አዎ፣ እስራኤል ጋዛን የወረረችበትን ሂደት ምክንያታዊ ያደረገችው አሜሪካ አሁን ደግሞ ጋዛ ከተለቀቀ በኋላ በዚያ ያሉ ምስኪናንና ግፉዓንም ከወጡ በኋላ ቦታውን ለእስራኤል ለመስጠት ለማሰናዳት አስባለች። ይህ ደግሞ በአረብ ሀገራት ዘንድ ቁጣን የቀሰቀሰ፣ በጥርጣሬም እንዲታይ ያደረገ ጉዳይ እየሆነ መጥቷል። ያ ቦታ ቢጸዳም እንኳን ፊሊስጤማውያን መልሰው የሚኖሩበት ነው እንጂ እስራኤልም ሆነች አሜሪካ በራስ ገዝ አስተዳደር ስር አድርገው ሊመሩት የሚገባ ቦታ አይደለምና ይህ ሊታወቅ ይገባል የሚለው ደግሞ መከራከሪያቸው ነው። ይህንን ግን የትራምፕ አስተዳደርም ሆነ የቤንያሚን ኔታንያሁ መንግስት ሊሰማው የሚወደው ቃል አይደለም። አዎ፣ እነሱ ቀድመው ቆርጠዋልና አሁንም ቢሆን ያንን ጋዛ የተባለ አካባቢ በማጽዳት ሁነኛ የስትራቴጂክ ቦታ የማድረግ እቅዷን ለማሳካት እስራኤል የጦርነት ዘመቻዋን አጋግማ ጨርሳለች። $5,000፣ በዛ ላይ ደግሞ የቤትና የምግብ ወጪን በመስጠት ነገሮቻችንን እናስተካክልላችኋለን የሚለው የትራምፕ ሽንገላ ደግሞ በርካታ ፍልስጤማውያንን ብቻ ሳይሆን በውጭም ሆነው ጉዳዩን ለሚከታተሉም ቁጣ የፈጠረ ጉዳይ ሆኗል። ነገሩ በምን ሊያዝ እንደታሰበ ግን የሚታለም እየሆነ አይደለም። ሐማስ ከቀናት በፊት ትጥቅ ለመፍታት ተዘጋጅቻለሁ ብሏል የሚሉ ምንጮች መውጣታቸውን ተከትሎ እንዲህ ያለ እልቂት በእስራኤል በኩል ይደገማል ብሎ የጠበቀ አልነበረም። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ በሕይወት ያሉ እንዲሁም የሞቱትም ካሉ አስክሬኖቻቸውን፣ የጋዛ ሰርጥን ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረው ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት ምስረታን ያካተተም ተብሏል። እቅዱ መጀመሪያ ላይ የጋዛ ከተማን ሙሉ ወረራ በመፈጸም 1 ሚሊዮን የሚሆኑ ፍልስጤማውያንን ወደ ደቡባዊ ግዛቶች ማፈናቀል ላይ ያተኮረ መሆኑን የእስራኤል ሚዲያዎችም በዘገባቸው አስፍረውታል። ይህንን ደግሞ አሜሪካ ለምን ሆነ ብላ የምትጠይቀው ጉዳይ እንዳልሆነ በርካታ የቀጠናው ተንታኞች ያነሳሉ። የአሁኑ የእስራኤል ውጊያና የዘፈቀደ ግድያና ውድመትን አሜሪካ የምትፈልግበት ትልቁ ምክንያትም በዚያ ያለው የእስራኤል ግዛት እንዲስፋፋ ትሻለችና አሁን ካላትም በ4 እጥፍ የሚያድገውን የቆዳ መሬቷንም ማስፋት አለባት የሚል አመኔታን ጥላለችና ነገሩን በቀላሉ ለማየት ሞክራለች። እዛ ስለሚሞቱ ሕፃናት፣ ስለሚራቡ እናትና አዛውንቶች ግድ ያልሰጣት አሜሪካ እስራኤል የግዛት አንድነቷን አስጠብቃ በተስፋፊነት መስፈርት ውስጥ ሆናም የመካከለኛው ምስራቅን የቆዳ ስፋቷን ካላተለቀች የስጋት ቀጠናነቷ ጋብ የሚል አይደለም የሚል ደግሞ መከራከሪያን ያቀርባሉ። በሰው መሬት መጥተው በሰው ሀብት ላይ ለማዘዝ ይሞክራሉ በሚል ታሪካዊ ሁነቶችን በአረቦች በኩል የሚነሳባቸው እስራኤላውያን ግን የያዝነውን ላንለቅ ቃል ገብተናልና ነገሩ በዚሁ የሚሄድ ነው ይላሉ። አሁንም መሞት፣ ትናንትም መሞት፣ ወደፊትም መሞት ግን በጋዛ ላሉ ሕፃናትና እናቶች ብሎም አዛውንቶችና አቅመ ደካሞች እጣ ፋንታቸው ከሆነ ሰነባብቷል።